ተዋህዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋህዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋህዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋህዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋህዶ ሚዲያ ማዕከል። ተዋህዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋህዶ ሚዲያ ማዕከል።
ሰላም ጤና ይስጥልኝ ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ሳምንታዊው እንግዳችን የተሰኘው መርሃ ግብራችን ተጀምሯል። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ በዛሬው መርሃ ግብር ላይ አንድ እንግዳ ይዘን ቀርበናል። እንግዳችን ራሳችንን ያስተዋውቁና ስለምናወራበት ርዕሰ ጉዳይ እናስተዋውቃለን።
እሺ፣ መሰረት ከበደ እባላለሁ። በኮሚኒኬሽን ሙያ ላይ የተሰማራው ነኝ። በማህበረ ቅዱሳንም የኤዲቶሪያል አገልግሎት ውስጥ እሳተፋለሁ።
እግዚአብሔር ይስጥልን። እንኳን ደህና መጣሽ።
አሜን። እንኳን ደህና ቆያችሁ።
እሺ፣ እንግዲህ ዛሬ የምናወራበት ርዕሰ ጉዳይ በተለይ ባለፈው ሳምንት በማህበረ ቅዱሳን አዲስ አበባ ማዕከል አዘጋጅነት የሚዲያ አካላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላት ዙሪያ ላይ የሚሰሩትን ዘገባ በተመለከተ አንድ የምክክር መድረክ ከሚዲያ ባለሙያዎች ጋር ተካሂዶ ነበረ። በዛ ላይ እንግዲህ አንቺም የጥናታዊ ጽሁፍ አቅርበሽ ነበረ። እንደው ወደዛ ከመሄዳችን በፊት እስቲ ስለ ኦርቶዶክሳዊ በዓላት የተወሰነ ነገር ለማለት እንሞክር። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት በዓላት ምንድን ናቸው፣ ለምንድን ነው የሚከበሩት የሚለው ላይ እስቲ ትንሽ ነገር እናውራ።
አዎ፣ በዓላት እንግዲህ በቤተክርስቲያን አስተምህሮ መሰረት ቀን ተወስኖላቸው በዕለታቸው የሚተገበሩ ተግባራት በሙሉ ወጥተውላቸው የምንዘክራቸው ዕለታት ናቸው። እነዚህ ዕለታት እንዴት ይከበራሉ፣ ለምንስ ይከበራሉ ብለን ስናስብ አንደኛው እግዚአብሔርን በተከተተ ሕሊና በተከተተ ልቡና ለማሰብ ለማዘከር፣ ረድኤቱን፣ በረከቱን፣ ቸርነቱን ለማሰብ ለማዘከር ለመዘከር ነው። እግረ መንገዱን እንደዚህ በማድረግ መንፈሳዊ ሐሴት ይገኝበታል። ያንን ለማግኘትም ነው። ከዛ በተጨማሪ ደግሞ በእነዚህ በዓላት ላይ በሚደረጉ በሚከናወኑ በሚተገበሩ ተግባራትና በሚከወኑ ክዋኔዎች ውስጥ ምእመናን ስለ ሃይማኖታችን እየተረዳን እያወቅን እንሄዳለን። ከዚህ በተጨማሪ ደግሞ መንፈሳዊ ዋጋም የምናገኝባቸው በረከት የምናገኝባቸው ናቸው። ስለዚህ በዓላት ከዚህ አንጻር በመንፈሳዊ ረገድ በዚህ ምክንያትና በዚህ መንገድ ይከበራሉ። ሰው ደግሞ መንፈሱ የመንፈስም የስጋም ውጤት ነውና በማህበራዊ ረገድ ደግሞ የአንድነታችን የእርስ በርስ መተሳሰባችን መገለጫዎች ናቸው። ለምሳሌ በበዓላት ያለው ካለችውም ላይ ባይተርፈውም ካለው ካለችው ላይ ያካፈልበታል። ስለዚህ የምንረዳዳበት የምንደጋገፍባቸው ናቸው። በጋራ ደግሞ ሆነን የጋራ ጉዳዮቻችንን የምንዘክርባቸው የምንወያይባቸው፣ ችግሮችም ካሉ አሁን በዓል ደርሷልና ተባብሎ ሰው ይቅርም ይባባላል። ስለዚህ በዓላት ለኛ በርካታ ነገሮችን የምንከውንባቸው የምንዘክርባቸው ጉዳዮች ናቸው ማለት ነው።
እግዚአብሔር ይስጥልን። ጥሩ መልስ ነው የሰጠሽን። እንደው እንደ መግቢያ ያደረግነው የምናነሳው ርዕሰ ጉዳይ ላይ ስለ በዓላት ስለሆነ ከዛ አንጻር ነው። እንደው ወደ ዋና ጉዳያችን ስንገባ በባለፈው ሳምንት በህዳር 18 ይመስለኛል በኢትዮጵያ ሆቴል በማህበረ ቅዱሳን አዲስ አበባ ማዕከል አዘጋጅነት በዓላት ላይ በተመለከተ አዘጋገባቸውን በተመለከተ እዛ ላይ የሚያተኩር የምክክር መድረክ ተዘጋጅቶ ነበረ። በዛ በዓል ላይ እንግዲህ አንቺም በዓልና የበዓላት አከባበር ዝግጅቶችና ዘገባ በኢትዮጵያ ብዙኃን መገናኛ ዘዴዎች በሚል ርዕስ መነሻ ጽሁፍ አቅርበሽ ነበረ እና እስቲ ስለ ጥናታዊ ወይም ደግሞ ስለ መነሻ ጽሁፉ አጠቃላይ ይዘት ምን እንደሚመስል፣ ምን ለማሳየት እንደሞከርሽ እስቲ ታብራሪልኝ።
አዎ፣ እንግዲህ አንተም እንዳነሳኸው የዝግጅቱ ዋና አዘጋጅ የአዲስ አበባ ማዕከል፣ የማህበረ ቅዱሳን የአዲስ አበባ ማዕከል ነው። መነሻቸው እነሱ ምንድነው? የበዓላት ዝግጅቶች ምእመናን በምንፈልጋቸው ልክ እየተዘጋጁ አይደለም በኢትዮጵያ ውስጥ ባሉ ብዙኃን መገናኛ ዘዴዎች የሚል ነው። ስለዚህ ምን እናደርግ? ችግሮቹ ላይ የጋራ ግንዛቤ ይኑረን። ከዛ በኋላ ደግሞ በጋራ ምን እናደርግ የሚለው ላይ ደግሞ እንነጋገር፣ እንወያይ የሚሉ አበይት ዓላማዎችን ይዘው ነበር የተነሱት። ምን አደረግን? ዝግጅቶቹ በእርግጥ እንደተባለው የምንፈልገውን ፍላጎት የሚያሟሉ አይደሉም ወይ የሚለውን ከራሳቸው ከዝግጅቶቹ ማየትም አስፈላጊ ስለነበረ ዝግጅቶቹን እስቲ ምን ይመስላሉ የተወሰነ አይተናል። ከዛ በኋላ ደግሞ እስቲ በዚህ አካባቢ የተሰሩ ምን ጥናታዊ ስራዎች አሉ የሚሉትንም በጥቂቱም ቢሆን ለማየት ተሞክሯል። ከዚህ በተጨማሪ ደግሞ ባለሙያዎች በቤተ ክርስቲያን ውስጥም የሚያገለግሉ፣ በዛኛው በሌሎች ብዙኃን መገናኛ ዘዴዎችም ውስጥ የሚያገለግሉ ባለሙያዎች፣ እንደገና ደግሞ ሁለቱም ቦታ የሚያገለግሉ ባለሙያዎች ጋር ውይይትም ተደርጓል። ስለዚህ እዛ ጋር ይዘነው ቀርበን የተወያየንበት ሀሳብ የእነዚህ ሁሉ ጭማቂዎች ናቸው እና የአዘጋጁም አካል፣ የአቅራቢውም አካል፣ የተሳታፊውም አካል ሀሳቦች በጋራ የተንሸራሸሩበት መድረክ ነው። ምን ምን ላይ ያተኩሯል ካልን በእርግጥ እነዚህ የምንላቸው ዝግጅቶች ድክመት ብቻ ነው፣ ክፍተት ብቻ ነው ያላቸው ወይስ ጠብቀዋቸው አስፍተዋቸው ሊቀጥሉ የሚገቧቸው ተግባራትን እስከውነዋል ላይ ያከናውነዋል ወይ የሚለውንም አይተናል። ጠንካራ ጎኖች አሏቸው፣ ደግሞ እያሻሻሏቸው እያጠነከሯቸው ሊሄዱ የሚገቧቸውን ጉዳዮች አሏቸው። እነዛን በተቻለ መጠን ለይተን አውጥተን እዛ ላይ ተወያይተናል። በመጨረሻም ከያ ጽሁፉ የውይይት መድረኩ ከመጠናቀቁም በፊት ምንድነው ምን እናድርግ በጋራ እዛ ማዶ ያሉ የመገናኛ ብዙኃን ባለሙያዎች እዚህ ጋር ያለን የብዙኃን መገናኛ ሚዲያ ዘዴዎች ሳንባባል በጋራ ምን እናድርግ የሚሉት ላይ ተወያይተን ወደፊት ምን ምን ማድረግ እንዳለብን ከአዲስ አበባ ማዕከልም አደራ ተቀብለን የወጣንበት ዝግጅት ነበር።
መልካም፣ ጥሩ። እንደው ከዚህ ጋር ተያይዞ ግን እንደው ብዙዎቹን በተለይ በጥናታዊ ጽሁፉም ለመመልከት እንደሞከር ነው በበዓላት ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ጠብቆ ብዙ ጊዜ አይሰራም። እንደው ምክንያት ሊሆን ይችላሉ ብለን የምናስባቸው ነገሮች ይኖራሉ?
አዎ፣ ምክንያቶቹ ብዙ ናቸው። ለምሳሌ ከተነሱ ጉዳዮች ውስጥ የአቅም የእውቀት ማነስ የሚሉ ነገሮች አሉ። አቅም ስንል ስለ ቤተ ክርስቲያን የማወቅ አቅምም እሱንም ያካትታል። ሌላው ደግሞ የመረጃ ምንጭ ማጣትም ነው። ባለሙያዎቹ አሁን በአብዛኛው ያናገርናቸው እዛም የተሳተፉት ባለሙያዎች የቤተ ክርስቲያን ልጆች ናቸው። ቀና አመለካከት ያላቸው፣ ፍላጎቱም የአገልግሎቱ ረሃብም ያላቸው ልጆች መሆናቸውን አይተናል። ስለዚህ ያ የአቅም ውሱንነት አለ። ሌላው ደግሞ ምንድነው እዛ በሚያገለግሉባቸው ወይም በሚሰሩባቸው ተቋማት ውስጥ ያሉትን እድሎች እንዴት አድርገው መጠቀም እንዳለባቸው ለይቶ የማወቅ ችግርም አለ። ለምሳሌ የተወሰኑት የፖሊሲ ችግር አለብን ይላሉ። የተወሰኑት የፖሊሲ ችግር የለም፣ እኛ ያሉትን እድሎች ተጠቅመን የማገልገሉ አቅም ነው ውሱንነት ያለብን የሚሉ ጉዳዮችን ያነሳሉ። ሌላው የመረጃ ምንጭ ነው። እቅድ ይዘን እንኳን ሰርተን እቅዳችን ተቀባይነት አግኝቶ ዝግጅቶቹን ለማዘጋጀት ስንሰራ አባቶችን አናገኝም። ብናገኝም ሊቃውንት ሊሆኑ ይችላሉ፣ በተሰማሩበት መስክ ተጠያቂ ሊሆኑ ይችላሉ። ነገር ግን ለብዙሃን መገናኛ በሚሆን መልኩ ለብዙሃኑ ምእመንም ላልሆነ ሊገባ በሚችል መልኩ ሀሳባቸውን የመግለጽ ክፍተት አለባቸው። ያ ልምምድ የሚጎላቸው አባቶች ይሆኑብናል ብለው እንደነዚህ አይነት አበይት የሆኑ ችግሮችን፣ አንኳር አንኳር ችግሮችን አንስተዋል። ስለዚህ እነዚህ ናቸው አበይት ብለን የተወያየንባቸው ጉዳዮች።
መልካም፣ እሺ። እንደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንደው የኛ ሃይማኖት ተከታዮች የሚሆኑ አሉ። ከዛም ውጭ እንግዲህ በዓለማዊ ሚዲያም ላይ ደግሞ የሚሰሩ፣ በቤተክርስቲያን ሚዲያም ላይ ከቤተ ክርስቲያን ውጭ ባሉ ሚዲያዎችም ላይ የሚሰሩ አሉ። በዋነኝነት ያነሳናቸው ከውጭ ያሉትን ስለሆነ ማለት ነው። እዛ ያሉት ላይ አሁን ያነሳሻቸው ነገሮች አሉ። እንደው ግን ወደ እኛ ቤት ደግሞ ስናመጣ በቴሌቪዥን ደረጃ፣ ብሮድካስት ደረጃ ሁለት ቴሌቪዥኖች አሉን። ከዛም በተጨማሪ ደግሞ በዩቲዩብም በሌሎችም የሚንቀሳቀሱ ደግሞ የቤተክርስቲያን አስተምህሮ የሚያስተላልፉ ሚዲያዎች ይኖራሉ። እነዛስ ግን እንደው የቤተክርስቲያንን በሚመጥን መልኩ እየሰሩ ነው ማለት እንደፍራለን?
እዛም ጋር ራሱን የቻለ የአቅም ክፍተት አለ። ቀለል ያለ እንደው ብዙ ጊዜ ብዙሃን መገናኛዎቹ ላይ የምናየው ነገር ምንድን ነው? የጉባኤ ዝግጅትንና የመገናኛ ብዙኃን ዝግጅትን ያለመለየት ችግር አለ። ቀጥታ አምጥቶ የጉባኤውን አየር ላይ መልቀቅ ያ ችግር አለ። ያ ምንድነው? ዝግጅቶቹን ሳቢ አያደርጋቸውም፣ አሰልቺ ያደርጋቸዋል። ከዛ በኋላ አንዴ ደግሞ ከሰለቸህ ሰው አይመለስም። ያ ነገር አለ። ሁለተኛው ደግሞ እንትኑ ላይ ብቻ ይሄ መንፈሳዊው ጉዳይ ላይ ብቻ ማተኮር ነገር አለ። በዓላቱን ብንወስድ ቅድም መጀመሪያም ላይ እንዳነሳ ነው መንፈሳዊ የሆነ ጎንም አላቸው። እንደገና ማህበራዊ የሆነ ከህይወት ጋር ከኑሮ ጋር የተዛመደም ጉዳይ አላቸው። እነዚህ የማዛመዱ በተለይ ከእለት ተዕለት ኑሯችን ጋር፣ ከእለት ተዕለት ጉዳያችን ጋር፣ ከእለት ተዕለት ችግሮቻችን ጋር የማዛመዱ ክፍተት ይታይባቸዋል። ምንድነው ደግሞ ሌላው የተነሳው እጅግ በጣም ይረዝማሉ። አሁን እንደምናየው እንግዲህ አሁን ያለው ሁኔታ ምንድነው? አንድ ዝግጅት ብታዘጋጅ ዝም ብለህ ለአንድ ሰዓት ለ2 ሰዓት አንድ አይነት ዝግጅት የሚለቀቅበት አይደለም። አሁን ያለው የብዙሃን መገናኛ በተለይ ይሄ በብሮድካስት ያለው ሰፊ ጊዜ ካለ የ2 ሰዓትም ሆነ የ1 ሰዓት ዝግጅት ካለ በተለያየ አይነት የመዝናኛ ዝግጅቶች የማቅረቢያ ቅርጽም ሊሆን ይችላል። ብቻ እነዚህን የብሮድካስቶቹን ጠባዮች ግምት ውስጥ ባስገባ መልኩ የተለያዩ ቅርጾችን ይዞ በዓሉ ላይ ያተኮሩ መልእክቶችን የማስተላለፍ ክፍተትም አለ። እንግዲህ እነዚህ ጉዳዮች አሉ። እንግዲህ በአበይትነት እነዚህን ማንሳት እንችላለን።
እሺ፣ እግዚአብሔር ይስጥልኝ። ጥሩ ሀሳቦችን ነው እያነሳሽልኝ ያለሽው። እንደው ከዚህ ጋር ግን አያይዘን በተለይ በዚህ ጉዳይ ላይ በበዓላቱ ዙሪያ እንዲሁም ደግሞ ከዚህም ውጪ ደግሞ ባሉት፣ እንደው አሁን specifically በዓላትን አንስተን ነው እንጂ ከዛም ውጪ ያሉትን ዝግጅቶች ብናነሳ ብዙ ሊያነጋግረን የሚችል ነገር ይኖራል። ግን ከዛ አንጻር ይሄን ነገር መልክ ከመስጠት አንጻር፣ መፍትሄ ከመስጠት አንጻር የሚዲያ ባለሙያዎች ማህበር፣ በተለይ ኦርቶዶክሳውያኑ የሚሳተፉበት የኦርቶዶክሳውያን የሚዲያ ባለሙያዎች ማህበር ከመፍጠር አንጻር እንደው ምን መደረግ አለበት? የተጀመረስ እንቅስቃሴ አለ ወይ በእናንተ በኩል የሚለውን እስቲ ብትነግሪኝ።
እንግዲህ ከሁለተኛው ጥያቄ ልጀምርና የተጀመረ እንደዚህ በግልጽ ወጥቶ ገፋ ብሎ የተጀመረ እንቅስቃሴ አላየሁም። ግን አሁን ማህበር የመመስረትን ጉዳይ እንደ ግብ ከያዝነው ያለምንለት ቦታ ላይ ያደርሰን ይችላል። እሱን እንደ አንድ ወደ ግባችን የመድረሻ አድርገን ልናየው እንችላለን። ቤተ ክርስቲያን እንግዲህ ብዙሃን መገናኛ ዘዴዎችን ያደራጀችበት ዋናው ምክንያት ተልእኮዋን ለመወጣት ነው። መንፈሳዊ ልዕልናው ከፍ ያለ የተቀደሰ ማህበረሰብን መፍጠር ነው የቤተ ክርስቲያን ተልእኮ። ወደዛ ማቅረብ ተልእኮዋን ለማሳካት ከሚረዷት እንግዲህ አንዱ መንገድ ሊሆን ይችላል ማህበር መመስረቱና ባለሙያዎቹን በዛ በማህበር ውስጥ አቅፎ አደራጅቶ ማንቀሳቀስ። ነገር ግን አሁን ዛሬ ላይ ባለንበት ደረጃ በቤተ ክርስቲያን ውስጥም በቤተ ክርስቲያን ብዙሃን መገናኛዎች ውስጥ የሚያገለግሉትም በቤተ ክርስቲያን ባልሆኑት ውስጥ የሚያገለግሉትም ባለሙያዎች በጣም ቀርበው ይተዋወቃሉ የሚል ግምትም የለኝም። ያየሁትም ያንን ነው። ብዙዎቹ አይተዋወቁም። ስለዚህ የማይተዋወቁ ሰዎችን በማህበር አምጥተህ አደራጅተህ አንድ ነገር የጋራ ራዕይ፣ የጋራ እሴት፣ የጋራ ግብ፣ የጋራ ተልእኮ በጋራ ሊከውኗቸው የሚችሏቸውን ተግባራት ውስጣቸው እንዲያድርባቸው ሳያደርጉ አንድ ላይ መታችሁ ስሩ፣ ማህበሩን አንቀሳቅሱ፣ በማህበር ተንቀሳቀሱ ማለቱ ትንሽ ይከብዳል። ስለዚህ አሁን እንደው ቢሆን ብዬ የማስበው አንድ ራዕይ እንዲኖራቸው ማድረግ፣ የትም በየትኛውም ወገን ሆነው ህዝባቸውን ያገልግሉ።
ወደ አንድ ግብ፣ ወደ አንድ ራዕይ፣ ወደ አንድ ግብ፣ ወደ አንድ ተልእኮ፣ ወደ ተቀራራቢ እሴቶች እና በጋራ ወደሚከውኗቸው ተግባራት እንዲመጡ ማድረግ ነው። እንደዛ ከሆነ እየተሳሰቡ አንዳቸው ከአንዳቸው እየተማሩ የአንዳቸውን ክፍተት አንዳቸው እየሞሉ እየተደጋገፉ ቤተ ክርስቲያንም አገርም ወዳለመችው ወዳሰበችው ደረጃ ማድረስ የሚቻልበት እድል ይኖራል ብዬ አስባለሁ።
እግዚአብሔር ይስጥልን። እንደው ከዚህ ጋር ተያይዞ ግን ባለፈው የተደረገ ጉባኤ ነበረ። ከዛ ነው የተነሳ ነውም። ጉባኤው እንደው የመጨረሻ ግቡ ምንድን እንደሆነ እስቲ ብትነግሪን። መቼም አንድ ጊዜ እንትን ተብሏል። አንድ ጊዜ ብቻ inform አድርጎ መለያየት ብቻ ነው ብዬ አላስብም። ከዛ ይልቅ አንድ ግብ ላይ ለመድረስ ያለመ ነው የሚል ሀሳብ አለኝ እና እስከምን ድረስ ይሄዳል? የመጨረሻ final ግቡስ ምንድን ነው የጉባኤው?
አዎ፣ ያ ጉባኤ የመጀመሪያም አይደለም። የቀደሙ ጉባኤዎች አሉ። ያንን ጉባኤ የዛ ዕለት እንዲካሄድ ያደረጉ ጉባኤዎች አሉ። ቀደም ያሉት ጉባኤዎች ላይ እንደዚሁ በሌሎች ጉዳዮች ላይ የመቀራረብ ነገር ተነስቶ እየተገናኘን በችግሮቻችን ላይ በጥንካሬዎቻችን ላይ ብንወያይ የሚል አንድ አቅጣጫ ተቀምጦ ስለነበረ ሌሎችም ነበሩና በመሀል እየተሰሩ ፍንጭም የሰጡ የመሻሻል ፍንጭ ሊኖር ይችላል የሚል ፍንጭ የሰጡ ተግባራት ተከናውነዋል። ይሄኛው እንግዲህ ተከታዩ ነው። እንግዲህ ተከታትለኸው ከሆነ የአዲስ አበባ ማዕከል ምክትል ሰብሳቢው በቃ ራሳችሁን አቀራርቡ፣ ራሳችሁን አቀራርቡና የራሳችሁን ጉዳይ ራሳችሁ እየፈታችሁ የራሳችሁን ተግባራት እያከናወናችሁ ሂዱ የሚል አደራ የቤተክርስቲያን አደራ ሰጥቷል። ስለዚህ እንግዲህ ቀጣዩ ተግባራት ቢሆን እኔ ደስ የሚለኝ በጋራ እየተገናኙ በማህበርም ሊሆን ይችላል፣ ያለ ማህበርም ሊሆን ይችላል፣ ብቻ እየተገናኙ ቅድም ወደ ጠቀስናቸው ወደ አንድ ራዕይ፣ ወደ አንድ ግብ፣ ወደ አንድ ተልእኮ፣ ወደ ተመሳሳይ እሴቶች በጋራ ወደምንከውናቸው ተግባራትን የማቀድ የመተግበር መረጃ ያሉንን አቅሞች ወደ መቀያየር ደረጃ የሚያደርሰን ይመስለኛል። ይሄ ደግሞ ወዴት ይወስደናል? የቤተ ክርስቲያንን ተልእኮ ወደ ማሳካት አገርም እንግዲህ ቤተ ክርስቲያንም ሀገራችን ኢትዮጵያ ውስጥ ነውና ያለችው አገርንም ወደምንፈልጋት ደረጃ የማሸጋገር ረዘም ያለ ተልእኮና ኃላፊነት ያለበት ይመስለኛል።
መልካም፣ እሺ፣ እግዚአብሔር ይስጥልኝ። እያጠናቀቅን ነው ጥያቄዎቻችንን። እንደው አሁን ስለ ሚዲያ ባለሙያዎች ብቻ ነው እንትን እያልን ያለ ነው። እስካሁን scope ኣችን ወደዛ ነው። እንደው ከዛ ወጣ ስናደርገው ደግሞ ዘገባዎቹ ወይም ዝግጅቶች፣ የበዓላት ዝግጅቶች እንዲህ የመጠኑ በዓሉን የመጠኑ እንዲሆኑ የቤተክርስቲያንን ትውፊት የሚያሳዩ እንዲሆኑ የሚዲያ ባለሙያዎች አደራ አለባቸው። ከዛ ውጪ ደግሞ አደራ ያለባቸው ወይም ደግሞ እንደዚሁ የመፍትሄ አካል ሊሆኑ የሚገቡ አካላት ይኖራሉ ብዬ አስባለሁ። ከተመልካቾቹ ጀምረን ማለት ነው። እንደው ሌሎች አካላትስ ምን ማድረግ አለባቸው የሚል ሀሳብ አለሽ?
እንዴ በበዓላት ዝግጅቶቹ ላይ ብቻ ሳይሆን አጠቃላይ ከቤተ ክርስቲያን ተልእኮ አኳያ ስናየው ሁላችንም ኃላፊነት አለብን። ለምሳሌ እንግዲህ ያው ከላይ ከራስ ነው እና የምንጀምረው፣ እነሱ የቅዱስ ሲኖዶስ አባላትም ኃላፊነቱ አለባቸው። ምክንያቱም እነሱ በሰጡን አቅጣጫ በመሩን መንገድ ነውና ተከትለን የምንሄደው። ምንድነው እንደዛ ስንል ግን ሁሉንም ሙያ ሁሉንም የአገልግሎት መስክ ጠንቅቀው ያውቃሉ ማለት አይደለም። እኛ ልጆቻቸው ማድረግ ያለብንም ማድረግ አለብን። መገናኛ ብዙኃን ምን ይፈልጋሉ? ቤተክርስቲያን ያለችበትን ዓላማ ወይም ተልእኮ ለማሳካት የነሱ የመገናኛ ብዙኃኑ የባለሙያዎቹ ኃላፊነት ምንድን ነው የሚለውን በደንብ እንዲያውቁት ማድረግ ይገባል። ይሄ እንግዲህ ከአባቶቻችን አንጻር ነው። በየመዋቅሩ ቤተክርስቲያኒቱ እታች ድረስ እኛ እያንዳንዳችን ድረስ የሚደርስ መዋቅር አላት። እዛም ላይ ሁላችንም ለእንደዚህ አይነት አደራ ራሳችንን ማዘጋጀት አለብን። አንዳችን የአንዳችንን ኃላፊነት እየተወጣን ሳይሆን አንዳችን አንዳችን ጋር እየተደጋገፍን ራሳችንን ማብቃት ማዘጋጀት አለብን። ቅድም ስናነሳው እንደነበረው ይሄ የብዙሃን መገናኛ ዘዴዎችን ፍላጎት፣ ጠባይ ያማከለ ከግምት ያስገባ መረጃ መስጠት የሚችሉ ሊቃውንትን፣ መምህራንን፣ አባቶችን ማዘጋጀት አለብን። መዘጋጀትም አለባቸው የጋራ ስለሆነ። እንግዲህ ደግሞ ማህበራት እንደዚህ የተደራጁ ተቋማትም አሉ። እነሱም ደግሞ አሁን እየሰሯቸው ያሉ ተግባራት አሉ። ከዚህ ተግባራቸው አንድ ደረጃ ከፍ ማለት አለባቸው። በዛ አሁን በመነሻ ባደረግነው ውይይት ላይ ከተነሳው አንዱ ሀሳብ ሚዲያዎቹ ባለሙያዎቹ የጠየቁት ነገር አለ። ምንድነው ከጠየቋቸው ነገሮች እንደነ የቤተ ክርስቲያን ትምህርት ያለው ባለሙያ እኛ ጋር የለም። ገፋም አድርጋችሁ ይሄ ባለሙያዎች እኛ ብቁ የሆኑ እና ዝግጁ የሆኑ ፍላጎቱ ያላቸው ባለሙያዎች ስላሉ በኤዲቶሪያል ሂደት ውስጥ፣ በአርትዖት ሂደት ውስጥ፣ ከዝግጅት እስከ ስርጭትም ባለው ሂደት ውስጥ ድጋፍ ማድረግ አቅሙ አለንና እድሉን ፍጠሩልን ብሎ የመጠየቅ እዛ ድረስ ገፍቶ የመሄድ። ሌላው ደግሞ እንደነዚህ አይነት አሁን መረጃ ስጡን፣ ማስረጃዎች አደራጁልን፣ መንገድ ጠቋሚም ሊሆን ይችላል፣ ለቃለ መጠይቅም እንደዚህ መረጃ አቀባይም አዘጋጁልን፣ የዛ አይነት ድጋፍ እንፈልጋለን ያሉም አሉ። በዚህም ራስን ማደራጀት ነው። ምክንያቱም እነሱም የራሳቸው የሆነ መዋቅር አላቸውና። ከዚህ በተጨማሪ ደግሞ ይሄ እንግዲህ የእነሱ ጥያቄ ነው። ዘመኑ የሚፈልገው አቅም አለ። ስለ የእኛም ፍላጎት አለ። ያንን ወደዛ ፍላጎት ደግሞ ለመድረስ የሚረዳን እንደ ማህበረ ቅዱሳን ያሉ እራሳቸው የብዙሃን መገናኛ ዘዴዎች የባለሙያዎቹ የተቋማቱ የማማከር አቅማቸውን የእነሱን ክፍተት እንደዚህ እያጠኑ እየለዩ እያወጡ እነሱን የማማከር አቅማቸውንም ማሳደግ አለባቸው። ምእመናንንም የተመለከትን እንደሆነ እንደኛ ያለው ምእመን ደግሞ ዝግጅቶቹን መመልከት አለበት። ተመልክቶም ሀሳብ መስጠት አለበት። በእነዚህ ጉዳዮች ላይ ዝግጅቶች ብታዘጋጁልን ብሎ ሀሳብ መስጠት፣ ጥያቄ መጠየቅም መቻል አለበት። ግድፈቶችም ሲገኙ መጠቆም አለበት። በሰለጠነ ፈሪሃ እግዚአብሔር በተሞላበት ቤተ ክርስቲያንን በሚገልጽ መንገድ ሀሳቡን መግለጽ መቻል አለበት። ድጋፍም ይፈልጋል። ምእመኑ ተመልካቹ ብቻ አይደለም። አዋቂዎቹም በተለያየ ሙያ የሰለጠኑትም ስላሉ መገናኛ ብዙሃኖቹ የተለያዩ የባለሙያዎች ድጋፍ ይፈልጋሉና ድጋፍም ማድረግ ይገባልና የሚፈልገው ድጋፍ ዘርፈ ብዙ ነው።
እግዚአብሔር ይስጥልኝ። እንደው ጥያቄዎቻችንን እዚህ ጋር እናበቃና እንደው ማስተላለፍ መጨረሻ ላይ የምትፈልጊው መልእክት ካለ እድል ልስጥሽ።
እንግዲህ እስካሁን ድረስ ያሉት ብዙሃን መገናኛ ብዙሃን እንግዲህ ቤተክርስቲያን በብዙሃን መገናኛ ዘርፍ መሳተፍ ከጀመረችበት ጊዜ ጀምሮ እስከ ዛሬ ድረስ ቤተክርስቲያን ብዙ አገልግሎትን በዚህ ዘርፍ ላይ አድርጋለች። ከቤተ ክርስቲያን በሚለው መዋቅር ብቻ ሳይሆን በአገርም አገራችን ውስጥ ባለውም ዘርፍ ውስጥ በጎ አስተዋጽኦ ያላቸው ባለሙያዎችን አበርክታለች። ስለዚህ አሁንም በዚህ ዘርፍ ላይ ያለነው ወደዛ አይነት የተሻለ አስተዋጽኦ ለማድረግ የምንበቃበትን ጥረት ማድረግ ይጠበቅብናል። ለዛም እንግዲህ እርስ በራስ መደጋገፍ የማይቀር ነው፣ ተገቢም ነው። በጋራ ስለመስራት አሁን የምዕራብ አርሲም ራሱን ራሴን ችዬ ራሴን ላውጣ ማለት ሳይሆን፣ የማህበረ ቅዱሳንም ራሴን ችዬ ራሴን ላውጣ ማለት ሳይሆን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ራሴን ችዬ ራሴን ላውጣ ማለቱ ሳይሆን በጋራ አቅዶ አንድ ስራ ሰርቶ ከዛ በኋላ ያንን እያሰፉ እየተማሩበት መሄድ የሚሻል ይመስለኛልና ለተሻለና ለበለጠ አገልግሎት ወደዛ ደረጃ መድረስ የምንችልበትን መንገድ መቀየስ ላይ ብናስብ፣ ብንነጋገር፣ ብንመካከር፣ ለዚህም እንግዲህ እግዚአብሔር ይርዳል።
እሺ ወይዘሮ መሰረት ጥሪያችንን አክብረሽ ስለመጣሽ እንደዚህም ደግሞ ገንቢ ሀሳቦችን ስላካፈልሽን በተዋሕዶ ተዋሕዶ ሚዲያ ማዕከል ስም ምስጋናችንን እናቀርባለን። ተመልካቾቻችን እንግዲህ በዛሬው መርሃ ግብራችን መልካም ሀሳቦችን እንዳገኛችሁ ተስፋ እናደርጋለን። በውይይታችን ወቅት የተጠቆሙ አካላት አሉ። በተለይ የቤተክርስቲያናችን የሚዲያ አገልግሎት ከፍ ለማድረግ ከወይዘሮ መሰረት የተነሱ ሀሳቦች አሉ። እነሱን ተግብረን አንድ ላይ ተባብረን እንግዲህ የቤተክርስቲያናችንን አገልግሎት ከፍ እንድናደርግ የሚል ሀሳብ በሚዲያ ማዕከላችን ስም ለማቅረብ እንፈልጋለን። የዩቲዩብ ቻናላችንን subscribe አድርጋችሁ የሚለቀቁ ዝግጅቶች እንድትከታተሉ ጥሪያችንን እናቀርባለን። ከቀሪ የተዋሕዶ ሚዲያ ማዕከል ዝግጅቶች ጋር መልካም ቆይታ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።